መንግስት የኢኮኖሚና የማህበራዊ ችግሮች ተጋላጭነትን ትርጉም ባለው መንገድ ለመፍታት ከሚያከናውናቸው ተግባራት ውስጥ አንዱ ነው የከተማ ልማታዊ ሴፍቲኔት። በከተሞች የሚታየውን ስር የሰደደ ድህነት በሚፈለገው ደረጃ ለመቀነስ እንዲቻል ተግባራዊ እየተደረገ ያለው ልማታዊ ሴፍቲኔት አሁን ለውጦች ይታዩበት ጀምሯል። በደቡብ ኢትዮጵያ ክልል በስድስት ከተሞች እየተተገበረ ያለው የከተማ ልማታዊ ሴፍቲኔት መርሃ ግብር የተቸገሩ ወገኖችን ሕይወት ከመለወጥ ባሻገር ዘላቂ የኢኮኖሚ ተጠቃሚነታቸውን እንዲረጋገጥ ማስቻሉ ይነሳል። በደቡብ ኢትዮጵያ ክልል በስድስት ከተሞች እየተተገበረ ያለው የከተማ ልማታዊ ሴፍቲኔት ከዚህ ቀደም ከነበረን ከከፋ ድህነት ውስጥ ወጥተን አሁን ላይ የተሻለ ገቢ እንዲኖረን አስችሎናል ሲሉ የፕሮግራሙ ተጠቃሚዎች ይናገራሉ።
ከዚህ በፊት በጣም ችግር ነበረ። የሶስት ልጆችን እናት ነኝ። እነሱ ባለቤቴ አርፎ መከራ አይቼ እነሱን የሰራው ቀን ስራ የሰራው ምን እያልኩ እያሳደግኩ ይሄ ስራ መጣልኝ። ይሄ ስራ ስመጣ ደግሞ ቀበሌው መልምሎ ባሪየን ሁኔታዬን ስለሚያውቅ መልምሎ በዚህ ስራ አስገቡን። በዚህ ስራ ገብቶ አሁን በጣም ብዙ ተለውጠን ስራ ቦታ ሁሉ አስፋፍተን በገባ ገንዘብ በገባ ብር የተሰጠውን ብር አስፋፍተን ትርፋማ ሆነን የቆጠብም ወደኋላ የቆጠብኩኝ ልጆችንም እያስተማርኩኝ ይገኛለሁ።
ብዙ ለውጥ አምጥቶልኛል። ንግድ ጀምሬያለሁ። ጌታ ፍቃዱ የሆነው ይኸው ሞተርም ገዝቻለሁ። ቆጮ 10 ጭነት እየገዛው እያጠብኩኝ ነው። ብዙ ለውጥን አሳይቶኛል እግዚአብሔር። ብቻ ይሄ ነው ብዬ አልናገርም።
ቤት ተነስቼ ወዴት እንደምደርስ በጣም ብዙ ስልጠና ወስጃለሁ። ክህሎት ስልጠና ላይ ከትንሽ ተነስቶ ሰው የትኛው ደረጃ ላይ እንደሚደርስ በእኔ ላይ በጣም ትልቅ ስራ ሰርቷል ማለት እችላለሁ።
በፕሮግራሙ እየተሰጡ ያሉት ስልጠናዎችን ሰርቶ የመለወጥ ባህልን ይበልጥ እንድናዳብር ያሳየ ነው ያሉት ተጠቃሚዎቹ አሁን ላይ የተሻለ ገቢ እያገኙ መሆኑንም ያነሳሉ።
ሴፍቲኔት ድጋፍ ነው ለዚህ ያበቃው። አሁን ለእኔ ባልበላ እንኳን እጠግባለሁ። እንዲህ አይቼ አገሬ ለም አገር ናት፣ ለም አፈር አለን። ግን መሬት እያለን መስራት እስከ ዛሬ አልቻለንም። ድጋፍ እንደዚህ ከኋላ ለእኛ ተከትሎ የሚሰጥ ሰው ካለመኖሩ የተነሳ አልተጠቀመንም እስከ ዛሬ። ከዚህ የተሻለ ልማት ማግኘት እንችላለን ከሰራን ማለት ነው።
ስድስተኛ ወር አካባቢ ነበረ ገባ ነው። አሁን ወደ አምስተኛ ወር የጨረሰን ነው። ቃራ፣ ሽንኩርት፣ ቆስጣ፣ ሰላጣ ጅማሬ ላይ እዛ ችግኝ ጣባ አለ አስጀመሩን። ለራሳችን ነው ገቢ መስራት የምንፈልገው እና ግን ሰዎችንም ያስቸገረ እሺ ላለ ማለትም ያሰቃየን ነበረ። አጋጣሚ መሀል ስንገባ ለካ 3 ወር ውስጥ አሁን ወደ 30 ሺህ ምናምን ቃራ ሽያጭ አስመዘግበን በማህበሩ ደህና ብር አሁን ያስገባን ነው ያለነው። እስከ መስከረም ቢያንስ የተሻለ ብር አግኝተን በማህበሩ ስም የሆነ ነገር ተጨማሪ ቦታ መንግስት ጠይቀን እንዲሁም በቂ አቅም ጋር እንወጣለን ብለን በጣም በጉጉት የሰራን ነው ያለነውና ለካ ሰርቶ መለወጥን የዚህ ያህል ነው ብለን በጣም በተስፋ የሰራ ነው ያለነው በአሁኑ ሰዓት።
የደቡብ ኢትዮጵያ ክልል የከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውዴ የከተማ ልማታዊ ሴፍቲኔት ስራ ፕሮጀክት የተቸገሩ ወገኖችን ሕይወት ከመለወጥ ባሻገር ዘላቂ የኢኮኖሚ ተጠቃሚነታቸውን እንዲረጋገጥ ያስቻለ መሆኑን ገልጸዋል። ይህም መንግስት አምራች ኃይሉ ከተረጂነት ተላቆ ወደ ምርታማነት እንዲመጣ እያደረገ ላለው ተግባር የጎላ ሚና ያለው መሆኑን አስረድተዋል።
ከዚህ ቀደም የተለመደው አንድ ጊዜ ሴፍቲኔት ውስጥ የገባ ሁል ጊዜ የተረዳ የሚኖርበት ሁኔታ ባህል ነው የነበረው። ያንን የቀየረ ሰው ተደግፎ ያለውን ጉድለት ተሞልቶለት ፈጥኖ ወደ ማምረት እንዲሄድ፣ ከተረጂነት ወጥቶ ራሱን ወደ መቻል፣ ቤተሰቡን ወደ መደጎም፣ ሰርቶ ማግኘት ወደሚችልበት እንዲሄድ የሚያበረታታ ፕሮግራም ነው። ይሄ ደግሞ በጥብቅ ዲስፕሊን የሚመራ፣ በየጊዜው የተገመገመ የሚመራ ስራ ነው እና ባህሉም ይሄ መሆን አለበት።
የፕሮግራሙ ተጠቃሚዎች ከዚህ ቀደም ከነበረባቸው ችግሮች ተላቀው ተጠቃሚነታቸውን ይበልጥ እንዲጠናከር የክትትልና የድጋፍ ስራ እንደሚደረግም የቢሮ ኃላፊው ጠቅሰዋል።
ሁል ጊዜ እርዳታ የጠበቀ የሚኖር ሳይሆን ከተረጂነት እንዲላቀቅ ነው ፕሮግራሙም የሚያበረታታው። ለዚህ እንዲሆን ያስቆጥባል። ቁጠባ ያካሂዳሉ። ቆጥበው ሲያበቁ የራሳቸውን የገቢ ምንጭ ወይም ገቢ የማመንጨት ስራ ላይ እንዲሰማሩ ይደረጋሉ። የተለያዩ ስልጠናዎች ይሰጣቸዋል፣ ይደገፋሉ። ግንዛቤ ማስጨበጫ ስራዎች ይሰራሉ። በዚያ የራሳቸውን ጥሪት አፍርተው መነሻ ካፒታል ፈጥረው ወደ ስራ የገቡ ውጤታማ የሆኑ በከተማ ግብርና፣ በአነስተኛ እደ ጥበባት እና በንግድ ስራ በመሰል ስራዎች ተሰማርተው ውጤታማ የሆኑ አሉ። ይሄ አሁን መንግስት ተረጂነትን እቀንሳለሁ፣ ብሎ አዲስ initiative ነድፏል። ከዛ ጋር በቀጥታ የሚገጥም ነው።
በዓለም ባንክና በኢትዮጵያ መንግስት በተገኘ ድጋፍ ያለፉት 3 ዓመታት ተግባራዊ በሆነው በዚህ ፕሮግራም አብዛኞቹ ተጠቃሚዎች ሴቶች መሆናቸው ተገልጿል።